ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ እንደምናረፈዳችሁ፣ እንደምናመሻችሁ ባላችሁበት የፈንታሌ ሚዲያ ዝግጅት ነው። በዛሬ ዝግጅታችን ወቅታዊ የዜና ትንታኔና አንድ ሰፋ ያለ በትግራይ ሚዲያው ላይ የተሽከረከረ ያለ አለ TPLF ን በተመለከተ እዛ ጋ ያለው እውነታዎች ምንድን ናቸው ብለን ከ background ኡ አለፍ አለፍ እያልን ነገሮችን አብረን እንቃኛለን። ስለዚህ ቻናላችንን like፣ subscribe ማድረጋችሁን አትዘንጉ። በተለይ ፕሮግራማችን ላይ ያላችሁን አስተያየት ብትሰጡን፣ ይሄ ቢሆን ይሄ ብትሉ ጥሩ ነው። አብዛኞቻችሁም notification እየመጣ አይደለም ብላችኋል። ባለፈው እንግዲህ በተፈጠረው አጋጣሚ የስራ ለረጅም ጊዜ ማቆም የተነሳ recommendation ኑ ዩቲዩቡ ቶሎ ቶሎ ካልሆነ ስለማይሆን ያ gap ን ለማስተካከል እየጣርን ነው። አድማጮቻችንም ቻናላችንን share ማድረግ፣ like ማድረግ ለብዙ ሰው እንዲደርስ ብታደርጉልን ከፍ ያለ ምስጋና እናቀርባለን። ቀጥታ ወደ ዝግጅታችን ንግባ። የመጀመሪያው እንግዲህ ዜና አድርገን የምናቀርበው እንግዲህ በኢትዮጵያና በኤርትራ መንግስት መካከል ያለው የፖለቲካ ውጥረት የአደባባይ እውነት ሆኖ ከወጣ ቀጥሏል። የሳውዲ አረቢያ መንግስት ሁለቱንም መንግስታት ለማነጋገር የሞከረበት ጥረት አለ። በኡጋንዳም ቻይና እየመከረች ነው። በተለይ በአፍሪካ ቀንድና በምስራቅ አፍሪካ የአሜሪካ ዲፕሎማቶችም ደውለዋል። እንግዲህ እነ ማርኮ ሩቢዮ ግን አሁን አንድ ያለው development ምንድን ነው? የኤርትራ መንግስትን በትጥቅ ትግል ለመገርሰስ እየተንቀሳቀሰ የሚገኘውና እየተንቀሳቀስኩ ነው ብሎ በይፋም ያሳወቀው የኤርትራ አፋር ብሔራዊ ኮንግረስ ልዑካን ቡድን ከጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር አቶ ጌታቸው ረዳ ጋር ተወያይተዋል። እንግዲህ ይሄ ትልቅ development ነው። በሁለቱ መካከል ውጥረት አለ። ይሄ አካል የፖለቲካ አካል የኤርትራን አገዛዝ አስወግዳለሁ የሚል ነው። በኢትዮጵያ መንግስት ደረጃ ንግግር ማድረጉ በራሱ ፖለቲካ ላይ ብዙ ትርጉም ያለው ነው። ምንም አከራካሪ አይደለም። ሌላው ግን በዚህ ውይይት ላይ አንድ አስገራሚ ሆኖ እንደ ፈንታሌ ሚዲያ ያገኘ ነው የተገኙት አንደኛ የኤርትራ አፋር ብሔራዊ ጉባኤ ስራ አስፈጻሚ አባልና ቃል አቀባይ አሊ መሐመድ ኡመር እንዲሁም የኤርትራን ጉዳይ በተለየ በኤርትራ አፋሮች ባህል፣ ታሪክ፣ ቋንቋ፣ አሰፋፈር፣ የኑሮ ዘይቤና አኗኗር ዙሪያ ጥናት በማድረግ የሚታወቁት እንግዲህ ካናዳዊው የሕግ ፕሮፌሰር ጆሴፍ ኤሊዮት በዚህ ስብሰባ ላይ ተገኝተዋል። ይሄ የሚገርም ነው። እንግዲህ ያለውን ተጨባጭ ሁኔታ ለማሳየት ለማሳወቅ ወይስ የዚሁ አካል ናቸው? ምንም የሚታወቅ ነገር የለም። የኤርትራ አፋር ሕዝብ ያለውን እንግዲህ ወቅታዊ ቅሬታ የቀጠናው ጂኦፖለቲክስን በተመለከተ በኤርትራ ሕገ መንግስትም ሕግ ዙሪያ ላይ ሰፊ ማብራሪያ ለአቶ ጌታቸው እንዳቀረቡ ሰምተናል። ይሄ እንግዲህ politically ትርጉሙ ትልቅ ነው፣ ከፍ ያለ ነው። እሳቸው ማብራሪያ ለምን ሊሰጡ አስፈለገ የሚባለው ነው። እዚህ የአፋር ጉዳይ ደግሞ አፋር እንደምናውቀው በኤርትራ አለ፣ በኢትዮጵያ አለ፣ በጅቡቲ አለ። በጅቡቲ እንዲሁም ቁጥራቸው ከኢሳ ይበልጣል ነው የሚባለው። የመንግስት ስልጣን የሚያዝ የሚችል የቁጥር ደረጃ አላቸው ይባላል። ስለዚህ በእነዚህ ሶስት አገሮች የሚገኙ በተለይ ደግሞ ቀይ ባህርን ስንመለከት የሁለቱን አፋሮች የኢትዮጵያና የኤርትራን አፋሮች እንግዲህ የከፈለ ነው ማለት ይቻላል። ይሄ political development ወዴት ይወስዳል? በኤርትራ አገዛዝ የፖለቲካ ትንታኔስ እንዴት የሚገለጽ ነው? አብረን የምናየው ነው። ግን ትልቅ development ነው። ሁለተኛው በጣም የሚያሳዝን እና ግራ የሚገባ ነገር ነው። ምክንያቱም የሶማሌላንድ ፕሬዚደንት አብዱራህማን መሐመድ አብዱላሂ ኢሮ በሌላ ስማቸው ምርጫ ሲወዳደሩ እሳቸውና ውጭ ጉዳይ ሚኒስትር መስሪያ ቤት ኃላፊው፣ አሁን ውጭ ጉዳይ ሚኒስትር የሆነ ሰውዬ፣ ዋናው campaign ሲያደርጉ የነበሩት ኢትዮጵያና ሶማሌላንድ በተስማሙት ስምምነት ላይ ነው። ያ ስምምነት ምንድን ነው? ኢትዮጵያ ለሶማሌላንድ እውቅና ልትሰጥና በ20 ኪሎ ሜትር radius ውስጥ ባለው የባህር ኃይል ጦር ሰፈርና የባህር በር እንዲኖረን ተስማምተው ነበር። እሱ ብቻ አይደለም፣ ከእውቅና ውጪም ከኢትዮጵያ ካሉ የኢኮኖሚ ሴክተሮች መጠቀም እንደሚችሉ ያንም ኢትዮጵያ ልታካፍል ዝግጁ መሆኗን ሁሉ በይፋ ገልጻለች። ይሄን ሁሉ እንደማይፈጽሙ እንደሚቃወሙ አድርገው ነው የመጡት። በዛ ጊዜ ደግሞ በአብዛኛው የሶማሌ elite ም በቀጥታም ይሁን በተዘዋዋሪ ምርጫው ላይ አንዱ ተጽዕኖ ያደረገው ምንድን ነው? እኚህ የተለየ ነገር ያመጣሉ ተብሎ ነበር ኢሮ የመጡት። ዛሬ ምን አደረጉን? የአሜሪካ መንግስት ለሶማሌላንድ እውቅና የሚሰጥ ከሆነ ይሄ rare earth metal ኦችን እናቀርባለን። ሌላስ ሊቲየም ንጥረ ነገር ወይም ሊቲየም ባትሪ የምታዩት ነው። ከተማችን ውስጥ የኤሌክትሪክ car ፈልቷል። የዓለም የ car ኢንዱስትሪ በሊቲየም ነው። ቦሊቪያ ውስጥ የተደረገው መፈንቅለ መንግስት አንዱ triangle of lithium የሚባሉት፣ lithium triangle፣ triangle of lithium triangle ብቻ የሚባሉት ሶስት ሀገሮች አንዱ ቦሊቪያ ነው። በመፈንቅለ መንግስት አባረውት ካናዳ ነው እንግዲህ እንደውም ነባር ነዋሪ የሀገሩ ማለት ነው ፕሬዚደንት የተባረረው በሊቲየም ነው። አሁን ሶማሌላንድ ሊቲየም ሰጦታለሁ አለች። ለምን አለች ካላችሁ የዶናልድ ትራምፕ foreign policy አንዱ በጣም ከባድ የሚያደርገው አሜሪካ በቀደምት መንግስታት ቢያንስ በአንጻራዊነት የዴሞክራሲ፣ የሰብአዊ መብት፣ የ free fair election ኖች የተለያዩ ነገሮች በአንጻራዊነት ያዩ ነበረ። ከዛም በላይ ደግሞ አሸባሪነት ደግሞ ዋናው የውጭ ግንኙነት ፖሊሲያቸው ነበር፣ እሱን መታገል። ዶናልድ ትራምፕ ግን transactional diplomacy የሚባል ይዘው መጥቶ ልክ እንደ barter ጊዜ በእቃ እንደምታደርጉት ማለት ነው። ኦ ሊቲየም አላችሁ እንሰጣለን የሚል። ይሄ እንግዲህ የዶናልድ ትራምፕን የዲፕሎማሲ መንገድ አጥንተው ተንትነው ነው lithium element ኡን ይዘው የቀረቡት። ሶማሌ ውስጥ በነገራችን ላይ ብዙ ሊቲየም ብቻ ነዳጅ አለ፣ ከፍተኛ የነዳጅ ክምችትም አለ። የእንግሊዝ ኩባንያዎች ያው ሲያድ ባሬም አንዱ የወደቀበት መነሻውም ከነዳጅ ጋር የተያያዘ ነው። ስለዚህ ኢትዮጵያ በይፋ አቋሟን ግልጽ አድርጋ እውቅና እሰጣለሁ ብላ ከሀገሪቱ ሀብት ትካፈላላችሁ ተብለው ያን አውግዘው ዛሬ መጥተው አሜሪካንን የሚለምኑ ጎረቤቶች ነው ያሉ። ይህ እንግዲህ በዚህ context በዚህ አውድ ስናወራ ነው። አብዛኛ ሰው ብዙ የሚያወዛግቡ ነገሮች አሉ። ግን ከዚህ እሳቸው ከመረጡት approach አንጻር ማለት ነው እና የተለያዩ ዲፕሎማቶችን አናግረዋል። ፈቃደኛ ሊሆኑላቸው እንደሚችል ተስፋ አድርገዋል። Transactional diplomacy። ምክንያቱም ኮንጎ ላይ ጦርነት ላይ ማን ያደራደረው? ዶናልድ ትራምፕ። እንደውም በአንድ ወቅት ምን አሉ? እዛ ያለውን rare earth metal ኦች እኔ እፈልጋቸዋለሁ አሉ። ዩክሬን ላይ ምን አሉ? ዜሌንስኪን 350 ቢሊዮን ዶላር ወስደሃል፣ ያሞኝ ባይደን ሰጥቷል፣ ክፈል አሉት። አይ እርዳታ ነው ማውቀው ነገር የለም፣ የ tax payer ገንዘብ ወስደ ይህን ሁሉ ለአንተ እርዳታ የሚሰጥ የለም አሉት። መጨረሻ ላይ ምን አሉት? ና በል እሺ አገር ውስጥ ካለው ማዕድን ጋር ማውጣት ጋር እንፈራረማለን ብለው የ rare earth metal ኦችን ለማውጣት የአሜሪካ ኩባንያዎች በአሜሪካ መንግስት ፈቃጅነት ማለት ተፈራርመዋል። አሁን ይሄ transactional diplomacy ነው አንዱ በቃ እና ከባድ ነው። ግን እንደ ሶማሌላንድ ፕሬዚደንቱ በእርግጥ የራሳቸውን መሬት ቢሆን ግን ይሄን ኢትዮጵያ አላቀርብም አላለችም። በቀይ ባህርና ህንድ ውቅያኖስ መካከል ነው እንግዲህ strategic ጠቀሜታ ያላት ነች።
አንዳንዴ ግራ ይገባቸዋል። ማለት በቀላሉ እዚህ ማግኘት የሚችሉትን እንደ ትልቅ በደል ወደ ሌላ አድርገው ይወስዱታል ማለት ነው። ቻይና ኡጋንዳ ላይም እንግዲህ ስብሰባዎች አርጋለች፣ እያረገችም ነው። በጣም መጨነቃቸውን ብዙ ሪፖርቶች እየወጡ ነው። ቻይና በዚህ በአፍሪካ ቀንድ ችግር ላይ በጣም መጨነቋን የተለያዩ ሪፖርቶች ወጥተዋል። ለምንድን ነው ይሄ የሚሆነው የሚባለውን ስትሰሙት በጣም የሚገርም ነው። አንደኛ ቻይና በባህሪዋ በአገር ውስጥ የውስጥ ፖለቲካ አትገባም። አንድ መታወቅ ያለበት ጉዳይ አትገባም። ግን ዋና economic interest ነው ያላት። የአፍሪካ ቀንድ አሁን በተለይ በኤርትራና በኢትዮጵያም ያለው ውጥረት አሳስቧታል። የሱዳን ጉዳይ አሳስቧታል። የደቡብ ሱዳን ጉዳይ አሳስቧታል። ሱማሌ ላይ አብዳለች። የሶማሌላንድ ውጭ ጉዳይ ሚኒስተር ታይዋን ገቡ ብላ ጨርቋን ጥላለች። የሶማሌ መንግስት ራሱ መግለጫ አውጥቷል። የአንድ ታይዋን ፖሊሲን ሶማሌላንድ ጥሳለች ብሎ። ግን አሳፋሪው ነገር ኢትዮጵያ ላይ ሼህ ሐሰን ይደነፋል እንጂ ምንም ማድረግ አይችልም። ሶማሌላንድ ፖለቲካ ውስጥ የሚያስደርሰው የለም። እኛ ስንሄድ ግን ያብዳል። Funny part እሱ ነው። አሁን ቻይና አንዱ ስጋቷ ምንድን ነው? በጣም የሚገርመው ስጋቷ አንደኛ ጅቡቲ ላይ የ multi purpose የሆነ port በብዙ ቢሊዮን አውጥታ ገንብታለች። ለኢትዮጵያ ኢትዮጵያ ጅቡቲ የባቡር መስመር አይታችሁታል። በቻይና የተገነባ ነው። አሁን ደግሞ በፕላን ደረጃ በኡጋንዳና በኬንያ መካከል ባቡር ለመዘርጋት ፈልጋለች። እና ዋና interest ቷ አገሪቱ ወይም የአፍሪካ ቀንድ ከተረበሸ ይሄን ብድር መሰብሰብ አትችልም። እነዚህን multi billion ብሮች፣ ቢሊዮን ዶላሮችን መሰብሰብ አትችልም። እሱ ብቻ ሳይሆን በዓለም ላይ እየሰራች ያለችው የ Belt and Road Initiative ማለት ነው ያስተጓጉልባታል። ስለዚህ የአፍሪካ ቀንድ መቃወስ በቀላሉ የሚታይ አይደለም ለቻይና። አሁን ሁሉም ከራሱ interest ነው የሚመጣው። ኡጋንዳ ላይ አሁን በ22 ነው እንግዲህ የጀመሩትን ስብሰባዎች አከናውነዋል። ሌላ ቻይና ለምንድን ነው እዚህ ጋር አሁን ጭንቀት ውስጥ የገባችው ብለን ከወሰድን የንግድ መስመሮች የቀይ ባህር፣ የስዊዝ ካናል አንዱ ለቻይና ምንድን ነው global trade፣ ለቻይና global trade import ና export ወሳኝ ነው። Oil import ታደርጋለች፣ ኤክስፖርት ወደ አውሮፓና አፍሪካ ታደርጋለች። ስለዚህ የአፍሪካ ቀንድ መቃወስ ቻይናን ቢያስጨንቃት አይገርምም እየተባለ ነው። ሌላው እዚህ ጋር ምንድን ነው፣ ማናቸውም አለመረጋጋቶች ቢመጡ የየመኑ እንኳን ስንት ችግር ፈጥሯል። በሌላ route ቻይና ብትጠቀም ከፍተኛ የኢንሹራንስ premium ሟን ስለሚጨምር በማንኛውም ዋጋ የአፍሪካ ቀንድ ላይ አሁን ጦርነት እንዳይነሳ በከፍተኛ ሁኔታ ከሚሰሩት ሀገሮች አንዱ እሷ ነች። ሌላም የሚነሳባት ምንድን ነው? የ national security ጉዳይ ነው። ለመጀመሪያ ጊዜ ከሀገሯ ውጪ እስከ 10,000 ይመስለኛል ሰራዊት ያለው የጦር ሰፈር ጅቡቲ ላይ ገንብታለች። የዚህ ወታደራዊ ኃይልና የተገነባበት ቦታ ደህንነት የአፍሪካ ቀንድ ከተነካ ከፍተኛ አደጋ ውስጥ ይገባል የሚል ትንታኔም አላቸው። ያ ከሆነ ደግሞ anti piracy፣ አሁን የባህር ላይ ወንበዴዎች፣ ዘራፊዎች አሉ። እነሱን መቆጣጠር አይቻልም። አንድ የአካባቢው መናጋት ቅድም እንዳልነው ይሄ ተጨምሮበት የንግድ መስመሮቹ ያበደረችው ገንዘብ ተጨምሮ በአፍሪካ ቀንድ የሚነሱ ማናቸውም ግጭቶች ቻይናን በከፍተኛ ሁኔታ አስጨንቋታል። ኢትዮጵያ ደግሞ ከፍተኛዋ ተበዳሪ ሀገር ነች። የኢትዮጵያ መረጋጋት፣ ስራ መስራት፣ ማምረት፣ ኤክስፖርት ማድረግ ለቻይና ቁልፍ ጉዳይ ነው። አለዚያ እነዚህ ሁሉ ቢሊዮን ዶላሮች ሜዳ ላይ ይበተናሉ ብለው ሰግተዋል። አስቡ የእኛን ሰላም እነሱ እንዴት እንደሚፈልጉትና እንደሚያዩት፣ ዋናዎቹ ተበዳሪዎችና የሰላሙ ዘበኛ መሆን ያለበት፣ የንግዱ ዘበኛ መሆን ያለበት፣ የመሰረተ ልማት ዘበኛ መሆን ያለበት ደግሞ አጥፊዎቹ እኛ ሆነን መገኘቱ በጣም ያሳዝናል። ስለዚህ ይሄ በጣም ከባድ የሆነ ነው። ሌላ የተጨነቀችው ተብሎ ቻይና እንግዲህ የ Security Council አባል አንዱ ሀገር በመሆኗ ይሄ የ soft power የተጽዕኖ ጉዳይ በጣም ተጨንቃ ነው ያለችው። ከፍተኛ የኢኮኖሚ እገዛ ታደርጋለች። ግን ሀገሮቹ የሚተራመሱ ከሆነ፣ በተለይ ደግሞ አሁን ድርድሩን ውስጥ ገብታ በምታደርገው ተጽዕኖም ካልተሳካላት፣ ሀብታሙን መሰብሰብ ካልቻለች፣ እንደ ወዳጅ የ Belt and Road Initiative ን የማስቀጠል ጉዳይ አጣብቅኝ ውስጥ ነው የሚገባው። ስለዚህ ኪሳራዋ በጣም የተከመረ ነው። የምዕራቡ ዓለም የሚሰጠውን ያህል attention ና ከቻይና አንጻር ስታዩት በጣም የተለያየ ነው። ስለዚህ በጣም ከባድ የሆነ ችግር ይገጥማታል። ሌላ የምትጨነቀው በአፍሪካ ቀንድ ሀገር ያሉት በውስጥ ያሉ ልዩነቶች በጣም እየጦዙ ከሄዱ የማትጠብቀው አይነት የ ideology ጦርነት ሊነሳባት ይችላል። ለምሳሌ የ IMF እና የ World Bank role ቻይና አበዳሪ የነበረችበት ሚና እየተኩ ከዛ ሀገር የማስወጣትና የምዕራቡ ዓለም እየጠጠረ እየጠነከረ ይሄዳል የሚል ስጋት አላት። ሌላው አንዱ የምትፈራው በእነዚህ ሀገሮች የውስጥ ፖለቲካ ከተበተነ የአሸባሪ መፈልፈያ የሆንና ሀብቷን መሰብሰብ አትችልም ማለት። ስለዚህ እንደዚህ አይነት ነገሮች ስታዩ ለእኛ ይሄ ምን ይሰጠናል ነው። የአሜሪካ ግልጽ ነው። የምዕራቡ ዓለም ግልጽ ነው። Security እና security ነው። የአሜሪካ ኢንቨስትመንት ኢትዮጵያ ውስጥ ምን ያህል አለ? በዛ ማየት እንችላለን። አሜሪካ እርዳታ ነው የምታቀርብልን። በሚሊዮኖች እንዳይሞቱ ከፍተኛ የምግብ የመድኃኒት እርዳታና ልገሳ ነው የምታቀርብልን አሜሪካ። ይሄ exceptional የሆነ የአሜሪካ support ና ማንም ኢትዮጵያዊ የሚያደንቀውም የሚጋራው ነው። ከምንም ሳንቲም ጋር ባልተገናኘ፣ ከ ideology ጋር ባልተገናኘ ለተራቡት የሚቀርብ ነው። ቻይና everything ያው በ cash ነው። ከ security አንጻር የምዕራቡ ዓለም የሚፈልገው ምንድን ነው? ዋናው ስጋት የአውሮፓ ህብረት አሁን የኢሳያስ workforce መሆን የሚችሉ ወጣቶች ተበትነው የአውሮፓን የስደተኛ ከማጨናነቅ በላይ ልክ ከሲሪያ ቀጥሎ ሁለተኛ አውሮፓን ያጨናነቁ፣ አውሮፓ ውስጥ ደግሞ ያሉት እንደምታዩት የጥቁሮች መግባት የሚያሳብዳቸው፣ የሚገሉ፣ የሚያጠፉ ብዙዎቹ ቁጣቸው የሚገልጹት በዚህ በስደተኛ ነው። እሱ ብቻ ሳይሆን አሁን ደግሞ የስራ ተሻሚም ናቸው ብለው ችግር አለ። አሜሪካ globally ደግሞ ስታዩ የአፍሪካ ቀንድ መረበሽ አጠቃላይ የአሸባሪዎች መፈልፈያ አሁንም ሆኗል። ፑንትላንድ ላይ እንደምናየው እነ ISIS መጥተዋል። አልቃይዳ አለ። አሜሪካ ትልልቅ ኦፕሬሽኖች ታደርጋለች። በነገራችን ላይ በድሮን የታገዘ ይሄን ወጪዋን ነው እየጨመረ የሚሄደው። መጨመር ብቻ አይደለም፣ ሽብር እንደ ቡና ተሰርቶ ተበጥሮ ኤክስፖርት የሚደረግ ነው። የአሜሪካን መንታ የንግድ ህንፃዎች የመቱት አሜሪካ ውስጥ የሰለጠኑ አይደለም። ሽብር ታሰለጥናለህ፣ ኤክስፖርት ታደርጋለህ። ስለዚህ የአፍሪካ ቀንድ በዚህ ደረጃ ሱዳን፣ ደቡብ ሱዳን፣ ሶማሊያ አስቡት። አሁን በኢትዮጵያና በኤርትራ ያለው ውጥረት ደግሞ ወደ ሌላ ነገር ከተቀየረ የስንት ሀገሮች የ security ወይም አሜሪካ ልታወጣ፣ ምዕራቡ ዓለም ሊያወጣ የሚችለው የደህንነት በጀት ከአጠቃላይ ደግሞ global governance ኡ አንጻር የ system ኡን ያናጋብኛል፣ የሰላም system ኡን ብላ በዛ ደረጃ ነው የሚያስቡት። Interest ኣቸው በአብዛኛው የቻይና ኢኮኖሚ ነው። የአሜሪካኖቹ ደግሞ የ security ጉዳይ ነው ማለት ነው። ስለዚህ የእኛ የውስጥ መታመስ፣ የጎረቤቶቻችን አገር መታመስ የእኛ ብቻ ዕዳ ሳይሆን የሌሎችም አገሮች ጭንቀት፣ በተለይ foreign direct investment፣ የጭስ አልባው ኢንዱስትሪ፣ የቱሪዝም ገቢዎችን እንክትክት አድርጎ የሚያጠፋ ነው ማለት ነው። ስለዚህ የቻይና መጨነቅ አንዱ ብለን የምንወስደው ወይ ስናወራው ይመስላል እንጂ ዋናው ግን ለዚህ ሁሉ ቻይናም ጭንቀት ውስጥ ሳትገባ የመጀመሪያው ተጠቃሚና የተረጋጋ ፖለቲካ ማድረግ የሚጠበቅበት የአፍሪካው ቀንድና የምስራቅ አፍሪካ ነበር፣ ግን አልሆነም። በዚህ መልኩ ነው ያገኘነው ከሆነ ትንታኔ ነው ቻይና ተጨንቃለች የሚል። ፈንታሌዎች ነን። ይህን ዜና ትንታኔ እዚህ ጋር እናቁመውና ቀጥታ ትግራይ ውስጥ ምንድን ነው ተፈጥሯል የተባለው የሚለውን በሚዲያ የተለያዩ አጀንዳ የተደረገውን ጉዳይ እንመለከተዋለን። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። አብረን እንቆይ። ተመልሰናል። በሚዲያዎች እንግዲህ እየተዘዋወረ ያለው ጉዳይ ምንድን ነው? አንዱ መሰረታዊ ጉዳይ የህዝባዊ ወያኔ ሀርነት ትግራይ ዳግም ተሰነጠቀ፣ ቀድሞም ተሰንጥቆ ነበር የሚል ነው። በዚህ ጉዳይ ላይ የፈንታሌ መረዳት ምንድን ነው? የተፈጠረውስ እውነታ ምንድን ነው? ስንከታተለው እንደነበር ነው። TPLF ለሁለት ተሰንጥቋል ወይም የሚባለውን ነገር መጀመሪያም እኛ አንገዛውም፣ እንደዚህ አይነት ነገርም አለ ብለን በሰበሰብናቸው data ዎች አያሳይም። አሁን ስምረት ብሎ የወጣው ኃይል ራሱ በፈቀደው ዴሞክራሲያዊ መንገድ በተደረገ ጉባኤ ላይ ድምፅ ሰጥቶ አብዛኞቹ የጉባኤውን ውሳኔ የደገፉ፣ ምናልባት abstain ያደረገው፣ abstain ም ማድረግ በራሱ ማሸነፍ አለ፣ ጌታቸው ረዳ ካልሆነ በስተቀረ አብሮት እነ ክንደያ የምትሉ በየነ ምክሩ በ TPLF ጉባኤ ላይ ቀርበው ድምፅ ሰጥተው ደግፈው ሁሉ ጉባኤ ይደረግ ተብለው ከወጡ በኋላ 10 15 የሚሆኑ ተሰብስበው የሄዱበት እንጂ TPLF የተሰነጠቀበት መድረክ ነበር ብለን እንደ ፈንታሌ ሚዲያ ባለፈውም በነበረ መረጃ ይሄ ነው። አሁንም ያለን መረዳት ይሄ ነው። የነጌታቸው መውጣት ከስንጠቃ ጋር አይገናኝም። ያለው ልዩነት ምንድን ነው? በግልጽ ለማስቀመጥ የነበረው በጌታቸውና በጀኔራል ጻድቃን ሪፎርም በሚል ትግራይ ውስጥ አጠቃላይ የ TPLF ን መዋቅር የመቆጣጠር አጀንዳ fail አድርጎ እነሱን ሲታገል የነበረው እዛው ፓርቲ ውስጥ ያለው ኃይል የራሱን መዋቅር አስጠብቆ የቀጠለበት ጉዳይ እንጂ በየትኛውም መልኩ የመሰንጠቅ ጉዳይ አይደለም። ጀኔራል ጻድቃንም የ TPLF አባል አልነበረም። አሁንም ስምረት የሚለው ኃይል ከ TPLF የተሰነጠቀ ሳይሆን በዛ ጉባኤ ላይ የተሸነፈ ነው። ምንም ክርክር የለም። ማለት ወደኋላም የተለያየ data ማየት እንችላለን። Fact ኡም እሱ ነው። የዳግም ስንጠቃ የሚል ቅጥያ ይዞ የሚያስመጣ የስንጠቃ አልነበረም። በ10 ሰዎች የሚሰነጠቅም ፓርቲ የለም በመሰረተ ሀሳብ ደረጃ። ምክንያቱም ብልጽግና እኮ እንደነጌታቸው እንደነ ክንደያ ብዙ እኮ አራግፏል። ብልጽግና ግን ተሰነጠቀ ተብሎ አይታወቅም። ከብልጽግና ባቡር ላይ ብዙ ሰው ተራግፏል። የነዛ መራገፍ የብልጽግናን የመሰንጠቅ የሚል የሚዲያ ትርክት narration የለም። ይሄንም የሚሉት ያውቁታል። ለምን እንደሚሉትም ያውቁታል። That's politics። Clear የሆነ የፖለቲካ ፕሮፓጋንዳ ነው። አንድ ሚዲያ ይህን ሰራ፣ ለምን አልሰራም ብሎ ማንም ሊከሱ አይችልም። የሚዲያውን ዓላማ የመሰረተበትን የሚያውቀው የሚዲያው ባለቤት ነው። ሚዲያ necessarily አስታራቂ መሆን የለበትም። በቃ objective editorial ኡ ነው የሚወስነው። በሚዲያ wrong ና right የለም። Wrong ና right ያለው በሚሰማው አድማጭ ጆሮ ላይ ነው። አድማጩም እንደ ጋዜጠኛው መረጃ አለው። ጋዜጠኛው ስራ ስለሆነ ከብዙ angle ሊያቀርበው ይችላል። የሚሰማው ግን ነው ወሳኙ። ይሄ ነገር ልክ ነው አይደለም የሚለው። ሚዲያ የ wrong ና የ right ማረሚያ አይደለም። ግን በተቻለ መጠን ለሕዝብ ጠቃሚ በሚሆኑ ጉዳዮች ላይ መስራት ይመከራል። ስለዚህ በዚህ መልኩ እኛ አላየነውም። ሚዲያችን ላይ ወደኋላ ብትሄዱት clear ነው ልዩነቱ። መዋቅር የመቆጣጠርና ያለመቆጣጠር ነው። መዋቅር ነው ላለማለት ማህተብ በመንጠቅና ባለመንጠቅ የሚባል አዲስ የሚዲያ በገፍ ሀብት በፈሰሰበት ትርክት ተይዞ መጥቶ ነበር። እሱም ቢሆን ግን አሸንፎ ሊወጣ አልቻለም። አሁን ራሱ በደቡብ ትግራይ ውስጥ በጀነራል ታደሰ አስተዳደሩን ለማስተካከል የተከበደ መንገድ አሁንም የማህተብ ጥያቄ አይደለም። ደቡብ ውስጥ ያለ መዋቅር በመቆጣጠር የራስ ፍላጎትን የማስፈጸም የፖለቲካ ግብግብ ነው። It's clear። ያ እንዴት ይሄዳል የምናየው ጉዳይ ነው የሚሆነው። Point ኡ ግን በአሁን ሰዓት TPLF ውስጥ ዳግም መሰንጠቅ አለ የሚል በሚዲያ ላይ እየተባለ ያለው ስም ወጥቷል። እንግዲህ እንደዚህ አይነት የሚዲያውን ስም መጠቀም በራሱ የእነሱን ፕሮፓጋንዳ ማስተላለፍ ነው የሚሆነው። ሚዲያችን ፕሮፓጋንዳ አያስተላልፍም፣ fact ለማጣራት ይሞክራል። ከዛ በፊት ግን ትግራይ ውስጥ ያለው የ political development ኦች ምንድን ናቸው? እነዚህ የፖለቲካ development ኦች በምርጫ ቦርድና በፌዴራል መንግስት እውቅና የሌለው TPLF ግን በተጨባጭ መሬት ላይ መዋቅር ያለውና ህዝቡን ማነቃነቅ የሚችል የፖለቲካ ኃይል መሆኑን ማንም ሊክድ አይችልም። ይሄን በመካድ ነው ብዙ ኪሳራ እያመጣን ያለ ነው። ከዚህ በፊትም ምን ብለናል? የእኛ ሀሳብ ለፌዴራል መንግስትም አቅርበናል። የሚሰማ የለም። ኢትዮጵያ የጠቅላዮች የአሸናፊና የተሸናፊ ስለሆነ ነው እንጂ TPLF ን የሰነዱ ፈራሚ ነው። ከፌዴራል መንግስት ጋር የተፈራረመው በማያሻማ ቋንቋ TDF የሚባል አላቅም፣ ገለመሌ የሚባል አላቅም። ይሄን አደራጅቶ አስተባብሮ መዋቅሩን ይዞ የተዋጋኝ TPLF ነው። ከእሱ ጋር መፈራረም ያለው ፌዴራል መንግስት ነው። በዛ ሰነድ ውስጥ እነ ጀነራል ጻድቃን እንኳን መሳተፍ አልነበረባቸው። ምክንያቱም የ TPLF ጉዳይ ከሆነ ጀነራል ጻድቃን አይመለከተውም። ጀነራል ጻድቃን ራሱ የመጣው በትግራይ መንግስት capacity ና በጦርነቱ ላይ ሁሉም ስለተሳተፈ በዛ ውክልና ነው። Automatically ግን የኢትዮጵያ ፌዴራላዊ መንግስት no፣ እኔ የምፈራረሙ ከ TPLF ጋር ነው፣ መዋቅሩን ይዞ ህዝቡን አስተባብሮ የወጋኝ እሱ ነው፣ አላቅም ሲባል ከዛች ስምምነት ጀምሮ ከአዳራሽ ውስጥ እነ ጀነራል ጻድቃን መውጣት ነበረባቸው ከተደራዳሪነት። የመሩት ጌታቸውና ጀነራል ጻድቃን ናቸው። ለምን መሩት? ብዙ ተናግረናል። ደብረ ጽዮንም በልጠው በኋላ በመዋቅር ለመዋጥ ተሸነፉ እንጂ ደብረ ጽዮንም በልጠውት የትግራይን ክልል መንግስት እንዲፈርስ ሆኖ ማለት ነው። TPLF ም ከመንግስት መዋቅርነት እንዲወጣ እንደ አንድ የሽግግሩ መስራች አድርገው ነው ያስቀመጡት። ያን በነገራችን ላይ ፖለቲካ ላይ ለምን አደረጉ አላደረጉ ይባል የለም። Point ኡ ያን ፍላጎታቸውን መተንተን ማሳወቅ wrong right የለም። ከዚህ በልጦ መገኘት የነበረው የእነሱን assignment መስጠት የሚገባው ደብረ ጽዮን ነበረ። በልተውታል። የሚያከራክር አይደለም። በኋላም መቀሌ ከገባ በኋላ የመዋቅር ጨዋታ ሲያመጡና በማህተብ እነሱ የቀየሩት ተሸንፈው ወጥተዋል። It's clear፣ አሻሚ አይደለም። በፈንታሌ ሚዲያ በዚህ ምንም አይነት ግርታ የለንም። Right now ግን ምንድን የሆነው ነው? ከዚህ ስምረትን የመሰረተው ኃይል ከወጣ በኋላ ፓርቲው በራሱ ሪፎርም እንደሚያስፈልገው፣ ሪፎርሙ ብቻ አይደለም። ከዛ በኋላ ምን ተፈጠረ ነው? ፓርቲውን በፌዴራል መንግስት ከሰነዱ ባለቤትነት አንስቶት ከፖለቲካ ፓርቲም ውጭ ነው አላቅም ብሏል የምርጫ ቦርድ። ሁለተኛው በዚህ ሁኔታ ውስጥ በጀኔራል ታደሰና በጌታቸው መካከል የነበረው አሁንም ያለው የፖለቲካ መተጋገል ግልጽ ያወጣ ነው በይፋ። በጀኔራል ታደሰ ራሱ አስተዳደር ውስጥ ይሄ ሁሉ ሴራ የሚሰራው በጌታቸውና በጀኔራል ታደሰ መካከል ያለ የፖለቲካ መተጋገል ነው ብለን እኛ የምናምነው። ሌላው ምንድን ነው? ከዚህ በፊት ተናግረናል። እኛ TPLF መዋቅር አለው። ለጠቅላላው ጉባኤ ውሳኔ TPLF መዋቅር አለው። ለጠቅላላው ጉባኤም ውሳኔ ነው TDF የሚያምነው የሚል መግለጫም ከወጡ በኋላ ብዙ ነገሮች ተቀይረዋል። ስለዚህ የፖለቲካ መዋቅር ህብረተሰቡን የያዘ አለ፣ TDF ሰራዊት አለ። አጠቃላይ እነዚህን አስታውሳለሁ። ከፍተኛ የሆነም ከምርጫ ቦርድ ማንሳት ብቻ ሳይሆን ከፍተኛ የሆነ የሚዲያ campaign ም በወርቅ ሰረቃም ተብሎ ከፍተኛ ብዙ ተሞክሯል። ግን ይህ ኃይል ነው ትግራይ ውስጥ ያለ። ስለዚህ እዚህ ያለው የ military ም የፖለቲካው ኃይል ሁሌ የምንለው በ war of choice እና በ war of necessity መሀል ተቀምጦ ነው ያለው። በዚህ መካከል ውስጥ ደግሞ ማን አለ? ከፌዴራል መንግስት ጋር በልዩነት የተፋታው፣ አለምንም ርኅራዬ የትግራይን ሕዝብ የጨፈጨፈው የሻዕቢያ አገዛዝ ያለውን ልዩነት ፌዴራል መንግስትም በይፋ እንደሚለው በተለያዩ የፖለቲካ ኃይሎችም እንደሚባለው ይሄ ኃይል በቀድሞ የኤርትራ አምባሳደር የ UN ወኪል በአምባሳደር ሞርቆሪዮስም ከፋኖና TPLF ጋር በመሆን የፌዴራል መንግስቱን circle ሁሉ ለማድረግ እንደሚሰሩ አውቃለሁ ብለዋል እሳቸው። ይሄ እኔ ቅድም እንዳለው የ war of choice እና የ war of necessity concept natural ነው። በነገራችን ላይ ተፈጥሯዊ ነው። በእርግጠኝነት ብልጽግናን በህወሓት ብትቀይሩት ያደርገዋል። ህወሓት ስለሆነ አይደለም የሚያደርገው። That is politics፣ የፖለቲካ nature ነው። ብልጽግናና ህወሓትን ብትቀይሯቸው same ነው የሚያደርጉት። ብልጽግና ዝም ብሎ የ political ህይወቱን አይሞትም፣ የሚችለውን ያደርጋል። እንደዚህ አይነት ክፍት ነገር ሁሉንም አማራጭ የፖለቲካ ኃይል የ military ኃይል እንዲጠቀም ክፍት ማድረግ ስህተት ነው ብለን ደጋግመን ተናግረናል። እኛ ደጋግመን እዚህ ሚዲያ ላይ አሁንም እንናገራለን። ኢሳያስ በኢትዮጵያ የፖለቲካም ወታደራዊ ክፍተቶች ውስጥ የሚዘልቅ የሚገባ፣ በዚህ ክፍተት ውስጥ እየጠቀመ ወሳኝ ኃይል እየሆነ በኢትዮጵያ የፖለቲካ elite ኦች ላይ ላለፉት 60 ዓመት ሲደንስ የነበረ አዛውንት ነው። ይህ ኢሳያስ ይሄን ለምን አረገብ ተብሎ ጭቅጭቅ የለም። This is politics። Access to the sea የሚባለው የኔን ሉዓላዊ አሰብን ለመውሰድ ነው ብሎ የሰጋ የደነበረ በጥፍሩ እንደቆመ አስመራ ውስጥ ያለ ኃይል ነው። ፌዴራል መንግስትም ይሄን እንደ war of choice የኢትዮጵያን strategic ጥቅም፣ እንደውም ሰሞኑ የወጣ ቪዲዮ አይታችሁ ከሆነ ጠቅላይ ሚኒስትር አብይ በማያሻማ ቋንቋ ነው ያስቀመጡት። የባህር በር ወስደህ ባህር በር ዘግተህ ወዳጅነት የለም። እውነተኛ ወዳጅ ከሆንክ ይህም በጋራ እንጠቀመው ነው ብለዋል። ይህ አሁን የጠቅላይ ሚኒስትሩ ንግግር የመጨረሻ ንግግር ነው፣ የመንግስት ንግግር ነው። Clear የሆነ line፣ ይሄን line ሻዕቢያ ይሰማዋል። እንዴት ነው ማልፎ ይላል።
ለምን ኢትዮጵያ ውስጥ በሀገር መከላከያ ወታደራዊ ተቋም ውስጥ ያለው የደህንነት ኃይል ይተነትናል። አንድ የሲቪል ደህንነቱ ይተነትናል። ፖለቲካ experts ይተነትናሉ። በጋራ የመንግስት አካሄድ ሆኖ ይወጣል። The same thing ኤርትራ ውስጥ ይደረጋል። የኢትዮጵያ መንግስት እንዴት ልናዳክመው ልናጠቃ እንችላለን ብለው ቁጭ ብለው ያወራሉ። እነሱ ሊያወሩበትና ሊጠቀሙ የሚችሉትን እድል መቀነስ ላይ ማተኮር ሲገባን የሚዲያው ለየት ያለ ነው። ሚዲያው እብደት ላይ ነው ያለው። ሌላ አማራጭ ነው የተከተልነው። ስለዚህ እነዚህ development ኦችን በተመለከተ ከፕሪቶሪያም ስምምነት ሰነድ ላይ እንደ ባለቤት አለመውሰድ ጉዳይ በተመለከተ ፓርቲው ሪፎርም ያስፈልገዋል። ይሄን አጠቃላይ ቀውስ ተገንዝቦ ፓርቲውንም ህዝቡንም ይዞ ሊወጣ የሚችል አካል ያስፈልጋል ብሎ አስቦ ሪፎርም እንዲደረግ ወስኖ የገቡበት ስራ ነው። የ reform department ከፍተው በጉባኤውም በስራ አስፈጻሚውም በተያዙ አቅጣጫዎች ላይ ስራ እየሰሩ ነው ያሉት። በዚህ ስራና ሂደት ላይ የአመራር ለውጥ ሊያስፈልግ ይችላል፣ ሊያስፈልግ ይችላል። ይሄ የጥናቱ የተደረሰበት ውጤት ነው። አንድ አይ ሊቀጥል ይችላል፣ እሱም ውጤት ነው የሚሆነው። እንዴት አንድ ፓርቲ በሰነድ ደረጃ ተንትኖ አምጥቶ ወንበር ላይ አስቀምጦ ይሄ ጉዳይ በዚህ መልኩ ሊያስቀጥል አይችልም ማለት እንዴት የፓርቲ መሰንጠቅ ሊሆን ይችላል? በፓርቲ መሰንጠቅነት ይሄ ሊገለጽ የሚችል ነው ወይ? ምክንያቱም እንደዚህ አይነት ነገሮች የትግራይ ህዝብ ላይ ጫና ለማምጣት፣ የትግራይ ህዝብ ላይ ያለመረጋጋትና አጠቃላይ ትላንት እንደዚህ ሲባል ዛሬ ደግሞ ወደዚህ ተገባ የሚል አጠቃላይ image መፍጠርና ህዝብ የመረበሽ የፖለቲካ ፕሮፓጋንዳ ነው። እኛ እስካለን መረጃ ማለት ነው። በሪፎርም ተመቶ ደብረ ጽዮን ብቁ አይደለም ማለት ፓርቲ መሰንጠቅ አይደለም። በተሻለ ሰው ነው የሚተካው። ፈትለ ትነሳለች፣ ምን ችግር አለው? አለም ይነሳል፣ ምን ችግር አለው? ዶክተር ሰሎሞን ኪዳኔ ብዙ ናቸው። Point ኡ ምንድን ነው? ሚዲያው ራሱ የፖለቲካ ጨዋታ እየተጫወተ ነው። ግን አማካኝ ስፍራ ይዞ የሀገሪቷን ፖለቲካ መመለስ ሲገባ እንደገና ወደ አላስፈላጊ የሆነ የፖለቲካ pressure ና ግፊት አድርጎ ከሁሉ በላይ የሚያሳዝነው ህዝቡ ነው። ትግራይ ብቻ እኮ አይደለም፣ ኢትዮጵያ በአጠቃላይ የፖለቲካ ልሂቃኗ ግልጽ የማያሻማ የፖለቲካ leadership deficit አለ። ይሄ ምንም ክርክር የሌለው እኮ። ይሄ በየክልሉ፣ በየሚዲያው፣ በየፖለቲካ elite የሚወጡ ትርክቶች አንድና ገዢ ያለመሆናቸው እኮ ይሄ የፖለቲካ leadership ነው። አንድ ፖለቲካ leadership ጠንካራ ነው የሚባለው ሀገሩን በሚያስተባብርበት ትርክት አንቆ ሲይዝ ማለት ነው። አንድ ትርክት ማለት ነው። አሜሪካ ውስጥ ብትሄዱ እንደዚህ አይነት confusion የለም። አሜሪካ በሚባለው ጥቅምና አሜሪካ በምትባለው አገር ላይ የመረዳት ችግር የለባቸውም። ሀገራቸውን ግን የተሻለ ተጠቃሚ የማድረግ የፖሊሲ ምርጫዎች ነው ሲሻኮቱ የምታዩት። ዲሞክራት በለው ሪፓብሊካን አንድ አይነት record ነው ያለው። እንደዚህ አይነት ትርክት ላይ ማምጣት ስለ ኢሳያስ ዜጎች አንድ አይነት መረዳት እንዲኖራቸው፣ ስለ ኢሳያስ የፖለቲካ ፓርቲዎች አንድ አይነት መረዳት እንዲኖራቸው፣ በየትኛውም በኢትዮጵያ በተለይ ግዛት ውስጥ የሚሰራ ሚዲያ ኢሳያስን ትርክት የሚያቀርብበት angle ና መረጃና አወሳሰዱ በጣም በተተነተኑ ሁኔታዎች ተመሳሳይነት ያላቸው approach ኡ ሊለያይ ይችላል። ኢትዮጵያ ውስጥ የኢሳያስን ይሄ አሉታዊ ሚና እንደ መልአክ ለኢትዮጵያ እንደደረሰ በአሁኑ ሰዓት የሚያዩ አሉ። በሌላ መልኩ ኢሳያስ በማንኛውም ዋጋ በማንኛውም role ቢጫወት ኢትዮጵያን ለማጥፋትና ለማውደም ነው ብለው ደግሞ የሚያምኑ አሉ። በእነዚህ ሁለት ትርክት መካከል አንድ ትርክት መዞ ይዞ ይሄ ነው ብሎ ስናስቀምጥ ያ አገር ይባላል። Leadership ኡ ጉድለት የለበትም ይባላል። አሁን አንዳንድ ስልጠናዎች እያየ ነው። ክፋት የለውም፣ ትርክቱ ሁሉንም ያግባባል የሚለው ጉዳይ ነው እንጂ አንድ ሀገር ስለ ትርክት ጦርነት ጠመንጃ አይደለም፣ ታንክ አይደለም፣ መድፍ አይደለም፣ ትርክት ነው። ለምንድን ነው የምትሞተው? ምን ስለገጠመ ነው ተነስ የምትለው? ለዛ ነው ሰው ለሀገሩ አንድ ሲሆን ሲሰዋ የማይሰማው፣ cause ኡ ህይወት የሚያሰጥ ነው ተብሎ በተቀመጠ ተጨባጭ ትርክትና እውነታዎች ላይ ሲያርፍ ነው። እንደዛ ነን ወይ የሚለውን መፈተሽ ያስፈልጋል። ትግራይ ውስጥ ሪፎርም ሊደረግ ነው። የ leadership deficit አለ። እንደ ሀገርም አለ፣ ትግራይ ውስጥም አለ። ይሄን የ leadership deficit set ባደረጉት ሪፎርም ነገር ቢያስተካክሉት የፓርቲ መሰንጠቅ ተብሎም ይወሰዳል። ለዚህ ነው፣ ምክንያቱም እያንዳንዱ ኢትዮጵያ ውስጥ ያሉ ፖለቲካ ፓርቲዎች የዚች ሀገር አቅም ናቸው። አንዱ የ TPLF፣ ስለ TPLF ተደጋግሞ የሚያወራ አለ። TPLF ጠንካራ ስለሆነ አይደለም። TPLF እዛ ድጋፍ ምናምን ስላለ ግን አደገኛ አሸባሪ ስለሆነ፣ የሽብር ኃይል ስለሆነ ነው ስለ እርሱ የምናወራው፣ በሌላ እንዳትረዱት ምናምን ይላል። That is denial። ይሄ አደባባይ ክህደት ነው። የፖለቲካ ጥያቄዎች አሉ፣ የፖለቲካ መዋቅርና ደጋፊ አሉ። ያን እውነት ተቀብለህ ነው አገር የምትገነባው። አሁን አንድ ሰው ብልጽግና የለም ብሎ ሊክድ ነው። አሁን አንዳንድ ሰው ያስቀኛል። ጠቅላይ ሚኒስትር አብይ የአዲስ አበባ ከንቲባ ነው ይላል፣ አብቅቶለታል ምናምን ይላል። ነው እንደዛ ነው። ምንድን ነው አንድን ሰው በአቅሙ በደረጃው በሚገባው ተንትነህ መንገድን ካላስተካከል የምትጎዳው ራስህ ነህ። ጠቅላይ ሚኒስትር አብይ ኦሮሚያ ውስጥ ተሰሚነት የላቸውም። ታዲያ ተሰሚነት ከሌላቸው ካበቃላቸው የፕሪቶሪያው ስምምነት ለምሳሌ ፈራሚውን የለም ተብሏል። ከምርጫ ቦርድ ተሰርዟል ተብሏል። ጌታቸውና ጻድቃን ይገባሉ ይበቃሉ የሚል የግለሰብ ጨዋታ ሁሉ ተጀምሯል። ይሄ እኮ በዚህ ደረጃ እኔ ለምሳሌ አልቀበለውም ይሄን አካሄድ። በዚህ ደረጃ ግን መንግስት የሚሄደው ይሄን መርጦ ማስፈጸም እችላለሁ ብሎ አቅም ስላለው ነው። ይሄ አይደለም የምትለው እኮ አቅም ፈጥረህ ነው። እኛ እንደ ጋዜጠኛ መተቸት አያስኬድም፣ እንደ ሀገር አይጠቅምም፣ እንደ ፌዴራል መንግስት እንላለን እንጂ ይሄን ግን exactly ያርፍብኛል የሚል የፖለቲካ ኃይል ይሄን መቀልበስ ሲችል እኮ ነው ፌዴራል መንግስት አቅም የለውም የሚባለው። ሁሉን ነገር ክደን አይሆንም። ስለዚህ ሁሉም በደረጃው ያለውን ተሰሚነትና አቅም መርጦ መስራትና ወደ ተሻለ ነገር መሄድ ነው እንጂ አሁን የሚሰሙት ነገሮች በጣም የሚያስቁ ናቸው። አንዳንዱ ሲተነትን ልደቱ ይመስላል። ማለት ልደቱ ማለት የራሱ ዛሬ የተወለደ ይመስላል። ልክ ተሰነጠቀ ብሎ ምናምን ሲተነትን ስታዩት ልደቱ የሆኑ ምናምን ትላላችሁ ሚዲያ ላይ ምናምን። ምክንያቱም ሚዲያ በየትኛውም መልኩ fact deny ማድረግ አያስፈልግም። Fact ኡን ግን በጠነከረ መከራከሪያ ነጥብ ማድረግ ግን አንድ ነገር ነው። አንዱ የተባለው ማነው? አለም ገብረዋህድ ጀነራል ታደሰ የፖለቲካ አማካሪ ደብዳቤ ሲሰጡት ፓርቲው pend አደረገው ነው። ይችላል pend ማድረግ። ከዛስ ከራሱ ታግዷል ከተባለው ጋር ይነጋገራሉ። አስፈላጊም ነው አላስፈላጊም ነው ፓርቲ ቢወስን የፓርቲ የመሰንጠቅ ጥያቄ አይደለም። የተቀመጠበትም ቦታም በፊትም የነበረ ነው።
ከፈለጉ ጀነራል ታደሰን በግለሰብ ደረጃ ሊወስዱት ይችላሉ። ግን ፓርቲው ይህን ሲያደርግ በቂ ምክንያት ማቅረብ አለማቅረቡን እዛ ውስጥ ያለ የፖለቲካ አመራር የውስጥ ትግል ነው የሚሆነው። ወይ ደብረጽዮን ሞቅ ስላለ ወይ ፈትለ ሞቅ ስላለ የሚደረግ ከሆነ እሱ ሌላ ጉዳይ ነው። ግን ፓርቲው ይሄን አድርግ ያለው ሲል ፓርቲው ይሄን ያለበትን ምክንያት pend የተደረገው ግለሰብ የሚያመጣው መከራከሪያ፣ ከዛ እዛ ውስጥ ያለው ስራ አስፈጻሚ የሚነጋገርበት መጨረሻ final result እሱ ነው የሚታየው። ጀነራል ታደሰን pick ሲያደርጉት ዝም ብለው አጎቱ ስለሆኑ አይደለም። ትግራይ ካለችበት ተጨባጭ ሁኔታ ይሞላልኛል የሆነ ክፍተት ብለው አምኖ ነው የሚችለው። በነገራችን ላይ ጌታቸውም ሾሞት ነበር። ግልጽ እኮ ነው። ብዙዎች ተሹሞ ነበር እኮ። በተፈጠረው እንግዲህ የ power struggle ላይ የመስመርና የሰልፍ ልዩነት ሲመጣ ነው እንጂ የተገፋፉት የተቀመጠ ነው። ዝም ብለህ በ seniority ልውሰድ ብትለው አማኑኤል ምክትል አለ እንዴ? Is very junior እኮ። ከአማኑኤል ሊያደርግ የሚችለውን ያህል አለም ሊያደርግ ይችላል። ፈትለ ልታደርግ ትችላለች። የበለጠ ሊያደርግ፣ ደብረጽዮን ሊያደርግ ይችላል። Experience ኣቸውም high ነው። ግን ይሄ በፖለቲካው የሚካሄደውን አካሄድ አሁን አንዳንድ ሰው እንዲህ ስትለው ሚዲያ ላይ በጣም ስለማይና ስለሚያዝናናኝ ነው። ሀገርን ከሚበጅ angle ለማስተካከልና ፌዴራል መንግስት በዚህ ቢያዩ ስትለው ብዙ ሰዎች እንደዚህ አይነት interpretation እንዴት እንደሚተረጉሙት አንዳንድ ሚዲያ ላይ ሳይ ያዝናናኛል። እኔ እስካለኝ መረጃ ሪፎርም ሰርቷ በሪፎርሙ ውጤት ሁሉ ነገር ሊሄድ ይችላል። ከዛ ውጪ አሁን የመሰንጠቅ ጉዳይ ሳይሆን ራሳቸው ስራ አስፈጻሚው assign ባደረጉት የ reform office የሚደረጉ ነገሮች ናቸው። ወደፊት የምናየው ናቸው። ግን ከዛ በተረፈ በሚዲያ እያጦዙ ህዝቡ እንዳይረጋጋ ማለት በተጨባጭ እንኳን ቢሆን ችግር የለው። ይሄን ስል አንተ ማረጋገጫ አለ ሺህ ነገር ብዙ ሰዎች አናግሬያለሁ። Even የሚመለከታቸውንም ለማግኘት ሞክሬያለሁ። ያው የፓርቲው አንዱ ድንቁርና መረጃ እንደ እንትን ነው ጨምቆ የሚይዘው፣ ራሱ አይገባችሁም። ራሱ ሰው confuse ሲሆን clarity ይፈልጋል። መረጃ የሚያዝ ስኬት አድርጎ የሚያይ ፓርቲ ነው። ብልጽግና በዚህ እኮ ይበልጣል። ብልጽግና በዲጂታል ሰራዊቱ የሆነን አጀንዳ እንዴት ጠብሶት እንደሚያደርግ እኮ ይታወቃል። እዛ ያለው ደግሞ የ communication እንትን በጣም የተዳገን አጠቃላይ ህዝቡ ላይ ጫና በሚያደርግ ሁኔታ pressure ማድረግ ግን ጥሩ አይደለም ከሚል ነው ያነሳሁት። ፈንታሌዎች ነበር። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። መልካም ምሽት፣ መልካም አዳር። እንዳልናችሁ ለብዙ ሰው እንዲደርስልን share፣ like ማድረጋችሁን አትዘንጉ። መልካም ምሽት።